ዛሬ ተጀምሮ ነገ ይቁም የሚባል ክብደት የመቀነስ፣ ሁለተኛ ደግሞ ጤናማ የሆነ የአኗኗር ዘይቤ የለም። ሰላም ሰላም፣ ውድ የፍሪዙ ቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አንድ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ርዕስ ወጣ ያለ ነው እና በጣም እንደምትወዱትም ተስፋ አደርጋለሁ። ለዚህ ቻናል አዲስ የሆናችሁ ፍሬዘር እባላለሁ፣ የስነ ምግብ ባለሙያ ነኝ። ለቻናሉ ቤተሰብ መሆን ትችላላችሁ፣ subscribe በማድረግ እና የደውል ምልክቷን on በማድረግ ወይም በማብራት የተለያዩ ቪዲዮዎች ስለቅ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እሺ፣ ዛሬ ይዤላችሁ ወደ መጣሁት ቪዲዮ ሀሳብ እንለፍ። ክብደት መቀነስ ቀላል ነው ወይስ አይደለም? ብዙ ሰዎች እንደሚሉት ክብደት መቀነስ ቀላል ነው ወይስ አይደለም? ቀላል አይደለም። ነገር ግን ክብደት መቀነስ ይቻላል። ደስ የሚለው positive side ኡ ክብደት መቀነስ ይቻላል ማለት ነው። አሁን እዚህ ጋር አንድ መሸወድ የሌለብን ነገር አለ። በጣም ብዙ ጊዜ በተለያዩ የዩቲዩብ ቻናሎች ላይ እንደማየው ከሆነ before and after እየተባለ የሆኑ picture ኦችን በማስገባት በ3 ቀን ውስጥ ክብደት መቀነስ፣ በ3 ቀን ውስጥ ቦርጭ ማጥፋት፣ በአንድ ሳምንት እንደዚህ የተባሉ ብዙ thumbnail ኦች እና ብዙ የዩቲዩብ ቪዲዮዎች ተሰርተው አይቻለሁ። እኔ እዚህ አንድ ነገር እነግራችኋለሁ። ክብደት ጤናማ በሆነ መንገድ መቀነስ እንደዚህ አይደለም። በ3 ቀን የሚቀነስ አይነት ክብደት ጤናማ አይደለም፣ ላይቀነስ ሁሉ ይችላል። ስለዚህ እነዚህን ትምህርቶች በማየት 3 ቀን ሞክራችሁ ባትቀንሱ፣ አንድ ሳምንት ሞክራችሁ ባትቀንሱ፣ አንድ ወር ሞክራችሁ ባትቀንሱ ተስፋ ቆርጣችሁ ከመጀመሪያው በላይ ክብደታችሁ እንዳይጨምር ከፍተኛ ስጋት ይኖረኛል። ስለዚህ ዛሬ እስኪ ክብደት መቀነስ ይቻላል፣ ነገር ግን ክብደት የመቀነስ ወይም ቦርጭ የማጥፋት ስራ ውስጥ ወይም ተግባር ልምምድ ውስጥ ከመግባታችሁ በፊት ይህንን ቪዲዮ እስከ መጨረሻው ማየት ይጠበቅባችኋል ማለት ነው። እስኪ አንዳንድ ነገሮችን እኔ ክብደት መቀነስ ከባድ ነው ስል መቀነስ ይቻላል፣ ነገር ግን የሚያስፈልገው ወይም ደግሞ መከናወን ያለባቸው የሚያስፈልጉ ነገሮች አሉ ማለት ነው። ስለዚህ የመጀመሪያው ዛሬ ላሳያችሁ ይዤ የመጣሁት consistency ነው። ክብደት ለመቀነስ አስፈላጊ የሆነው አንዱ እና ዋናው ነገር consistency ነው። Consistency ማለት አንድ ነገር ወደ ክብደት የመቀነስ ተግባር ውስጥ ከገባን ጊዜ ጀምሮ ያሉት ቀጣይ ጊዜያቶችን ማሳለፍ የሚገባን ሂደቶች ናቸው። እዚሁ ላይ ብዙ ሰዎች በአጭር ጊዜ ክብደት ለመቀነስ ይሞክሩና ክብደት የመቀነስ ስትራቴጂ ውስጥ ይገባሉ። በአጭር ጊዜ ይቀንሳሉ። ከዛ በኋላ ክብደት ቀንሰዋል። ከዛ ስትራቴጂ ይወጣሉ። ስለዚህ መልሰው ያንን ክብደት እንዲጨምሩ ያደርጋቸዋል ማለት ነው። ስለዚህ ክብደትን በፍጥነት በአጭር ጊዜ መቀነስ permanent የሆነ weight loss አያመጣም። በአጭር ጊዜ ቀንሰን ስንተወው ወዲያውኑ የሚመለስ ነው የሚሆነው ማለት ነው። ግን እዚህ ጋር አንድ ነገር ልንገራችሁ። ክብደት መቀነስ የሚቻለው ጤናማ የሆኑ የአኗኗር ሂደቶችን ወይም ስርዓቶችን በመከተል ነው። ስለዚህ ጤናማ ለሚባል የአኗኗር ስርዓት ማብቂያ ጊዜ የለውም። ከዚህ እስከዚህ ጊዜ አይባልም። ክብደት ለመቀነስ ይህን ያክል ጊዜ diet ውስጥ exercise መስራት አይባልም። Healthy lifestyle ናቸው። ጤናማ የሆኑ የህይወት ስርዓት ናቸው። ሰው በዛ ውስጥ እንዲኖር ነው፣ በዛ ውስጥ flow እንዲያደርግ ነው የሚገባው። ስለዚህ consistent የሆነ የ life የህይወት ስርዓት ያስፈልገናል ማለት ነው። ክብደት የመቀነስ ስትራቴጂ ውስጥ የገባ ሰው ቸኮሌት ቢያምረው ትንሽ ቸኮሌት መቅመስ ይችላል። ነገር ግን ይህንን ሲያደርግ portion size ዋን መጠኗን መቆጣጠር መቻል ያስፈልጋል ማለት ነው። ስለዚህ consistency ላይ ህይወታችን በዛ መቀጠል አለበት። አንድ ጊዜ ጀምረን የምናቆመው መሆን የለበትም ማለት ነው። ሁለተኛው ክብደት ወደ መቀነስ ፕላን ውስጥ ከመግባታችን በፊት ማወቅ ያለብን ወሳኝ ነጥብ self love ነው። ራስን መውደድ። ራሳችንን የምንወድ ከሆነ ክብደት ለመቀነስ ቁልፍ ነው፣ ወሳኝ ነገር ነው። በደንብ ስሙኝ እዚህ ጋር አሁን ክብደት መቀነስ ራሳችንን ከመውደድ ንጹህ ፍቅር የሚመጣ ከሆነ ረጅም ጊዜ የመቆየት አቅም አለው። Sustainable ነው፣ consistent ነው የሚሆነው እና ይሄ ደግሞ የሚመከር ክብደት የመቀነስ ዘዴ ተብሎ ይወሰናል ማለት ነው። አሁን እዚህ ጋር በደንብ ስሙ። ክብደት ስንቀንስ risk of diabetes ይቀንሳል። ለስኳር በሽታ ያለን ተጋላጭነት ይቀንሳል። የኮሌስትሮል level እንዲቀንስልን ሊያደርግ ይችላል። ለተለያዩ የልብ በሽታዎች፣ ተላላፊ ላልሆኑ የልብ በሽታዎች ተጋላጭነታችንን ይቀንሳል። የደም ግፊት እንዲቀንስ ያደርግልናል። ከ15 በላይ አይነት ካንሰሮች ክብደት መጨመር ጋር ተያይዘው ይመጣሉ። እንቅልፍ በትክክል መተኛት አንችልም። እንቅስቃሴያችን ይገደባል። ለተለያዩ የመገጣጠሚያ በሽታዎች ተጋላጭ እንሆናለን። ከጤና አልፎ እንኳ በ social life ኣችን፣ በማህበረሰብ ህይወታችን ላይ active የሆነ social life አይኖረንም። በትዳር ውስጥ ያለው sexual life ራሱ ይበላሻል። Obese ከሆነ፣ ክብደት እየጨመረ የሚሄድ ከሆነ፣ የተለያዩ የሰውነታችን እይታ፣ ሰዎች ከውጭ ሲያዩን የሚሰጠው image፣ body image ኣችን የሚስብ attractive አይሆኑም። እነዚህ ነገሮች እኛ ላይ እንዳይከሰቱ፣ ከተከሰቱም ለመቀነስ ቆርጠን እንድንነሳ የሚያደርገን ራሳችንን የምንወደው ከሆነ ነው። ራሳችንን የምንወደው ከሆነ ነገ እነዚህ በሽታዎች እንዳያሰቃዩን፣ ነገ በዚህ ችግር ውስጥ እንዳናልፍ የሚያደርገን አንዱ እና አንዱ ራሳችንን ወደነው መቀነስ እንዳለብን አምነን ወደ ፕላኑ፣ ወደ ተዘጋጀልን የክብደት የመቀነስ ስትራቴጂ ስንገባ ውጤታማ እንሆናለን ማለት ነው። ስለዚህ ራሳችንን የምንወድ ከሆነ በተለያዩ ጊዜያቶች ለሚደርሱብን resistance፣ ለምሳሌ exercise ለመስራት ስንወጣ፣ diet control ለማድረግ ስንወጣ የሚገጥሙን የተለያዩ ነገሮችን ለማለፍ በቀላሉ እንችላለን ማለት ነው። ምክንያቱም ራሳችንን እንወዳለን። ነገ እንደዛ ቅድም ያልኳችሁ የተለያዩ ካንሰሮች ተይዘን ማየት አንፈልግም። በስኳር በሽታ ተይዘን ማየት አንፈልግም። የደም ግፊት፣ ተላላፊ ያልሆኑ በሽታዎች በሙሉ ተይዘን ማየት የማንፈልግ ከሆነ ራሳችንን ከወደድን አሁንም ቀጥተኛ የሆነ ስራ እንድንሰራ ሊያደርገን ይችላል ማለት ነው። ስለዚህ ሁለተኛው ይሄ ነው። አሁን እዚህ ጋር በደንብ ስሙኝ፣ አንድ ነገር ልንገራችሁ። ክብደት መቀነስ ማለት የሆነ diet፣ የሆነን ምግብ መቀነስ መጨመር አይደለም። በዋናነት የአመለካከት ጉዳይ ነው። It's all about managing your thought። ስለዚህ አመለካከታችንን ነው መቀየር ያለብን። በምኖች ዙሪያ? በምግብ ዙሪያ፣ በ exercise ዙሪያ። ስለዚህ exercise ስንሰራ የምንሰራው መጀመሪያ አእምሯችን ላይ፣ thought ኣችን ላይ፣ ሀሳባችን ላይ ማሸነፍ ከቻልን ነው። ራሳችንን እንውደድ። ራሳችንን ከወደድን ነገ የምንፈልገውን አይነት የሰውነት አቋም እንዲኖረን ማድረግ እንችላለን። ስለዚህ ራስን መውደድ ሁለተኛው principle ነው ማለት። ሶስተኛው ክብደት መቀነስ ለምንፈልግ ሰዎች መጀመሪያ ማወቅ ያለብን ነገር hard working ይፈልጋል። ክብደት መቀነስ ሰዎች እንደሚያወሩት እንትን ሳላደርግ እንትን ሳላደርግ በ3 ቀን፣ በ5 ቀን፣ በአንድ ሳምንት ምናምን የሚባል ነገር አይደለም። Guys፣ እዚህ ጋር በደንብ እንዳትሸወዱ፣ ዋጋ ሊያስከፍል ሁሉ ይችላል። ስለዚህ consistent በሆነ መንገድ hard work ካለበት፣ ቴክኒኩን አውቀን መልፋት አይደለም። Hard working ስል መልፋት ሳይሆን እኛን pain የሚያስወጣን ነገር ሊኖር ይችላል። ህመም ሊኖረው ይችላል። ለምሳሌ exercise የሚሰሩ ሰዎች exercise ሲሰሩ እየደከማቸው ለአንድ ሰዓት በአንድ ቀን exercise ሲሰሩ pain አለው። ያንን pain ግን ውስጣቸው ካላመነበት ያንን ነገር መስራትና መቀጠል አይችሉም። ለዚህ hard work ይፈልጋል። ያንን መስራት ካልቻልን ግን መካከለኛ የሆኑ ስራዎችን እየሰራን፣ exercise እየሰራን፣ diet ኣችንን control እያደረግን መቀጠል ያስፈልጋል ማለት ነው። ስለዚህ አንዱ principle hard working ሊጠይቀን ይችላል ማለት ነው። አራተኛው ክብደት የመቀነስ ስትራቴጂ ውስጥ ስንገባ ማወቅ ያለብን ሊኖረን የሚገባው patience ነው ወይም ትዕግስት ነው። በደንብ ስሙ። አሁን ብዙ ሰዎች የሚሉት በ3 ቀን፣ በአንድ ሳምንት፣ በአንድ ወር ምናምን የሚሉት አለ። ትክክለኛ ክብደት የመቀነስ ፕላን የሚሰራው minimum ለ6 ወር ነው። አንድ ሰው ክብደት ለመቀነስ ሲፈልግ የሚያስቀምጠው plan lifestyle modification ዋና ሆኖ፣ የአኗኗር ህይወትን መቀየር፣ ዘላቂነት ያለው የአኗኗር ህይወትን መቀየር ዋናው ሆኖ፣ ነገር ግን ክብደቱን ለመቀነስ የሚጠቀመው ሂደት የሚያስቀምጠው ጊዜ minimum 6 ወር ነው።
ዓላማችን ቀጣይነት ያለው ክብደት መቀነስ ከሆነ፣ የሚቆይ ክብደት መቀነስ ከሆነ፣ ረጅም ጊዜ ከዛ በኋላ ያለው ህይወታችን የተስተካከለ እንዲሆን የምንፈልግ ከሆነ ትዕግስት በዋናነት ያስፈልገናል። ካልሆነ ግን በአንድ ወር ክብደት መቀነስ ሊቻል ይችላል። የተለያዩ አሲድ የበዛባቸው ነገሮችን በመጠጣት፣ ይሄን ጠጡ፣ ይሄን ጠጡ፣ ብዙ ሰዎች የጨጓራ በሽተኛ ሊሆኑ ይችላሉ። እንደሱ መምከር የለብንም ዩቲዩበሮች። ስለዚህ በትዕግስት ነው መሄድ ያለብን ማለት ነው። ስለዚህ አሁን እዚህ ጋር አንድ ነገር ልናገር። ብዙ ጊዜ በፍጥነት ክብደት ለመቀነስ የሚሞከር ሙከራ ብዙ ነገሮችን እንዳንበላ ያደርገናል። ያ ደግሞ ከፍተኛ የሆነ የመፈለግ ስሜት በውስጣችን ይፈጥራል። አንድ ወር ከሆነ አንድ ወር ክብደት ከቀነስን በኋላ እንመለስባቸዋለን፣ ክብደታችንን እንደገና እናገኘዋለን። እንደዛ መሆን የለበትም። የአኗኗር ህይወታችን ነው መስተካከል ያለበት። Lifestyle ነው መቀየር ያለብን። የሚገርማችሁ ቀስ ብሎ የሚሄድ ክብደት መቀነስ ነው ዘላቂነት ያለው በብዙ ጥናቶች እንደተረጋገጠው። ስለዚህ አንድ ሰው ለምሳሌ አንድ ሰው እዚህ ጋር በደንብ ስሙ። አንድ ሰው በሳምንት መቀነስ ያለበት የክብደት መጠን በኪሎግራም ከ0.5 እስከ 1 ኪሎ ነው። አሁን በደንብ ስሙ። የተለያዩ ዩቲዩብ ላይ አይቻለሁ። በአንድ ሳምንት 10 ኪሎ፣ 5 ኪሎ መቀነስ እንደዚህ የሚባል ነገር አለ። እነዚህ ጤናማ አይደሉም። Rapid weight loss ወይም በፍጥነት ክብደት መቀነስ በጤና ላይ የሚያመጣውን ጠንቅ በቅርብ አዲስ ቪዲዮ ሰራላችኋለሁ። ያን ቪዲዮ ታዩታላችሁ። ነገር ግን ክብደት በሳምንት ውስጥ ከ0.5 ኪሎ እስከ 1 ኪሎ ግራም ነው መቀነስ ያለብን። አሁን ስሙኝ፣ ይህንን እንኳን ለመቀነስ it's not simple። ቁጥሩን ስታዩት ቀላል ይመስላል፣ ነገር ግን ቀላል አይደለም። አሁን 0.5 ኪሎ ግራም ወይም 1 ፓውንድ የሚገርማችሁ 3500 ካሎሪ ማለት ነው። 3500 ካሎሪ ማለት ነው። አንድ ሰው በቀን አንድ ሰዓት ለ7 ቀን exercise ቢሰራ በቀን ቢያንስ 500 500 ካሎሪን በለው፣ exercise 400 ነዋ፣ 500 ካሎሪ ያቃጥላልን በለውና 5 5 5 5 ለ7 ቀን 3500፣ right? 3500 1 ኪሎ አይሞላም፣ 0.5 ኪሎ ግራም ነው። ስለዚህ 0.5 ኪሎ ግራም ነው exercise አንድ ሳምንት የሚሰራ ሰው ሊቀንስ የሚችለው፣ ያንንም ቶሎ በምግብ ካልተካው። ሁለተኛ 1 ኪሎ ግራም ለማምጣት በ exercise 500 500 ካሎሪ ብንቀንስ፣ ከምግባችን ደግሞ 500 500 ካሎሪ በየቀኑ ብንቀንስ፣ ከሚመከረው የካሎሪ መጠን ብንቀንስ 1000 ካሎሪ ይሆናል። ስለዚህ ለ7 ቀን ስናደርገው 7000 ይሆናል። ይሄ 7000 ደግሞ 1 ኪሎ ግራም ማለት ነው። Look፣ ስለዚህ የ6 ወር ስትራቴጂ ነው የሚያስፈልገን በዝቅተኛ ደረጃ ማለት ነው። So positive ሆነን አእምሯችንን አሳምነን positive ሆነን ክብደት የመቀነስ ስትራቴጂ ውስጥ ስንገባ ታጋሾች መሆን ያስፈልጋል። Gradual ነው፣ ቀስ እያልን ነው ክብደት መቀነስ ያለባችሁ። ያ ከሆነ ከእናንተ ጋር የሚቀጥል ነው ማለት ነው። በደንብ ስሙኝ። ለምን መሰላችሁ? ጥሩ የአኗኗር ዘይቤ ዛሬ ተጀምሮ ነገ መቆም የለበትም። ለምሳሌ ክብደት ለመቀነስ ከሚመከሩት ውስጥ የአመጋገብ ስርዓትን ማስተካከል ነው። እነዚህ ክብደት መቀነስ ብቻ አይደለም፣ ብዙ ተላላፊ ያልሆኑ በሽታዎችን ሁሉ የሚያስተካክሉ ናቸው። ስለዚህ ለምን እንመለሳለን? ሌላው exercise ነው። Exercise ብዙ ተላላፊ ያልሆኑ በሽታዎችን ይከላከላል። ስለዚህ ለምን እናቆማለን? ለምን ጀምረን እንተወዋለን? ሶስተኛው behavior ነው፣ ባህሪን ማስተካከል ነው። ለምሳሌ የአልኮል መጠጣትን መቀነስ፣ የተለያዩ ነገሮችን ከሱስ ጋር ያሉ ነገሮችን መቀነስ ነው። እነዚህ የሚመከሩ ጤናማ የሆኑ የአኗኗር ዘይቤ ናቸው። ስለዚህ ለምን እንመለሳለን? Look፣ ዛሬ ተጀምሮ ነገ ይቁም የሚባል ክብደት የመቀነስ ሁለተኛ ደግሞ ጤናማ የሆነ የአኗኗር ዘይቤ የለም። ስለዚህ ክብደት መቀነስ የምትፈልጉ ሰዎች አኗኗር ህይወታችሁን ማስተካከል ነው። ክብደት ቀስ ብሎ ይቀንሳል። ለእኛ 1 ኪሎ ግራም መቀነስ ቀላል ሊመስለን ይችላል፣ ግን ጤና ላይ ያለው አስተዋጽኦ በጣም ከፍተኛ ነው። ለምሳሌ ይህንን ፎቶ እዩት። ይሄ ፎቶ በቀላሉ የሚመጣ የክብደት መቀነስ አይደለም። በቀላሉ አይመጣም። Lifestyle ነው። Lifestyle ስታስተካክል አንድ ዓመትም ሊወስድ ይችላል፣ 2 ዓመትም ሊወስድ ይችላል፣ ከዛም በላይ ሊወስድ ይችላል። ነገር ግን ግብና አላማሽ ወይም አላማ ላይ መድረስህ ግድ ነው። ምክንያቱም አኗኗርህን ነው ያስተካከልከው። እስኪ ይሄኛውን ፎቶ እንየው። ይህንን ፎቶ ከ3 ዓመት በፊት ነው የሚለው። ከ3 ዓመት በፊት የነበረችበትን እዩ።
ከ3 ዓመት በኋላ ያለችው look ያለው difference፣ ያለው body image፣ እሷ ጋር የፈጠረው የ body image ደስ የሚል ነው። ይሄ በቀላሉ አይመጣም። At least 3 ዓመት ወስዷል። ስለዚህ በቀላሉ የሚመጣ አይደለም፣ ጊዜ ይፈልጋል። አኗኗራችንን ማስተካከል ነው። Instant gratification፣ ወዲያውኑ መደሰት ክብደት መቀነስ ውስጥ የለም። ጊዜ ይፈልጋል። አእምሮን አሳምኖ በዛ መሄድ ጤናማ የሆነ ክብደት የመቀነስ አንዱ መታወቅ ያለበት ነው ማለት ነው። አራተኛው የያዝኩላችሁ self discipline ነው። ይሄ consistency ውስጥ ሊገባ ይችላል። በእርግጥ ግን self discipline ስንል እያንዳንዱን የምንሰራቸውን ነገር conscious ሆነን አውቀን ይሄ ልክ አይደለም፣ ይሄ ልክ ነው ብለን ራሳችንን መግዛትና በፕላኑ ውስጥ ማስኬድ ነው። ስለዚህ በፕላን ውስጥ ልናስኬድ ከፈለግን self discipline ያስፈልገናል። እንደፈለግን እንዳንበላ፣ portion size እንድንቆጣጠር፣ እንደፈለግን እንዳንጠጣ፣ እንደፈለግን እንዳንሆን አኗኗር ዘይቤያችን መቆጣጠር እንድንችል የሚያደርገን self discipline ነው። ክብደት ለመቀነስ motivation አያስፈልጋችሁም። Motivation on and off ነው የሚሆነው። ዛሬ motivated ትሆናለህ፣ ክብደት የሆነ ስራ ትሰራለህ፣ ክብደት ለመቀነስ ትለፋለህ፣ ተራራ ትወጣለህ፣ ምን ትላለህ፣ ነገ የለም። ያ መሆን የለበትም። ያ motivation ነው። የሚያስፈልገን self discipline ነው። ራሳችንን በዛ መስመር ውስጥ ማስገባት መግዛት ያስፈልጋል ማለት ነው። ለምን መሰላችሁ? አሁን ዋናው ነገር ነገ ምን ሆናለሁ? ዛሬ ልተውት ትችላላችሁ። ነገ እኮ ገና በ30 ምናምን ውስጥ፣ 40 ምናምን ውስጥ ትልቅ ሰው ልትሆኑ ነው። ሰውነታችሁ በጣም ሊገዝፍ ነው። መመለስ አለበት። ጤናማ አኗኗር ዘይቤ ያስፈልገናል። ስለዚህ እነዚህን ነገሮች ማወቅ ያስፈልጋል። ግን እዚህ ጋር አንድ ነገር ልበላችሁ። እነዚህን እንኳ አውቀን እየሰራን ክብደት የመቀነስ ስትራቴጂ ውስጥ ገብተን በጣም ሊያስቸግረን ይችላል። በጣም ማለት ነው። እነዚህ ልናስተካክላቸው የማንችላቸው ነገሮች ናቸው። ለምሳሌ genetics፣ ቤተሰቦቻችን በጣም ወፍራም ከሆኑ፣ overweight ከሆኑ ያወተን እኛን challenge ሊያደርገን ይችላል፣ ሊገዳደረን ይችላል። ግን መቀነስ እንችላለን። ምክንያቱም አንድ አባባል አለ፣ genetics loads the gun። አሁን genetics የምንለው ጥይቱን ወይም መሳሪያውን ያቀባብልልናል። Environment pull the trigger፣ environment ኡ አካባቢው ላይ ያሉት ነገር ደግሞ trigger ኡ ይተኩሰዋል ማለት ነው። ስለዚህ overweight እንሆናለን። ያ ማለት genetics ኣችን ወፍራም ከሆኑ፣ overweight ከሆኑ ቤተሰቦች የመጣን ከሆነ ትንንሽ ነገሮች ሁሉ ሊያወፍሩን ይችላሉ። ምክንያቱም trigger ኡን ወይም ምላጯን መሳብ ብቻ ነው የሚጠበቅባቸው። ስለዚህ ያ ስለሚሆን በጣም ዲስፕሊን ያስፈልገናል። በእነዚህ ነገሮች ማሳለፍ ያስፈልጋል ማለት ነው። ስለዚህ አንድ ነገር ልምከራችሁ፣ recommendation አለኝ። የመጀመሪያው ማስቀመጥ ያለባችሁ ጎል ክብደት ለመቀነስ መሆን ያለበት lifestyle። Lifestyle ለአንድ ወር፣ ለ5 ወር፣ ለ2 ወር ብላችሁ አታስቀምጡት። አኗኗር ዘይቤ ከዚህ በኋላ እንደዚህ ነው ብላችሁ ነው መኖር ያለባችሁ። ከዛ በኋላ gradually እየቀነሰ የምትፈልጉትን አይነት body image ትይዛላችሁ። እሱ ያስፈልገናል ማለት ነው። ሁለተኛ የሆነ diet ውስጥ ገብተን የሚወጣና የሚገባ መሆን የለበትም። There is no start and end date for healthy lifestyle አይደል? ጤናማ ለሆነ ህይወት መግቢያ መውጫ ጊዜ የለውም። የሚጀምርበት የሚቆምበት ጊዜ የለውም። ጤናማ ለሆነ diet፣ ጤናማ ለሆነ አመጋገብ የምትጀምሩበት ጊዜ የምታቆሙበት ጊዜ አያስፈልግም። ዝም ብለን በዛ መንገድ መሄድ ነው። ጤናማ የሆነውን እየተመገብን ጤናማ ያልሆነውን እያስወገድን፣ real food የሚባሉት ትክክለኛ ምግብ የሚባሉትን እየተመገብን፣ fake foods የምንላቸውን ወይም junk foods የሚባሉት ክብደት የሚጨምሩ ጠቃሚ የሆነ ንጥረ ነገር የሌላቸው፣ ለምሳሌ ለስላሳ መጠጦች፣ እነ chips፣ cookies፣ የሚጠባበሱ ነገሮች እነዚህን ማስወገድ ነው። Real food አይደሉም፣ fake ናቸው። Snacks በአጠቃላይ fake ናቸው። ትክክለኛ ምግቦችን መመገብ ያስፈልጋል ማለት ነው። ከዛ በተጨማሪ holistic የሆነ የተሟላ lifestyle change መጠቀም ያስፈልጋል ማለት ነው። እሺ፣ ይሄ ነው። እስካሁን ያልኳችሁን ነገሮች በደንብ እንደሰማችሁኝ ተስፋ አድርጋለሁ። ቀጣይ ክብደት ለመቀነስ የሚጠቅሙ ስትራቴጂዎች ብዬ ይዤላችሁ እመጣለሁ። እነዚህን ግን ለማስታወስ ያክል lifestyle factor አለ፣ መድኃኒቶች ይኖራሉ፣ ብዙም ባይመከሩ፣ surgery ም ይኖራል።
ከ lifestyle factor ኦች ውስጥ diet የአመጋገብ ስርዓት አንዱ ነው። Physical activity፣ ከዛ behavioral therapy ነው የሚያስፈልገው። Minimum ለ6 ወር ነው የሚሰሩት። ከዛ በኋላ አይቆሙም። Lifestyle change ነው። ህይወታችንን በዛ አስተካክለን እንቀጥላለን ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እንደተማራችሁበት፣ እውቀትን እንዳገኛችሁበት ተስፋ አደርጋለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑልኝ።